የአማራ ሕዝብ በጉጉት የሚጠብቀው፣ የአማራ ሕዝብ ብቻ ሳይሆን ይህንን አስከፊ የጥቁሩ ናዚ ስርዓት ከስሩ እንዲገረሰስ ታላቅ ምኞት፣ ፍላጎት ያለውና ለዚህም አስተዋጽኦ እያደረገ ያለ ኢትዮጵያዊ ሁሉ የሚያስደስት ዜና ነው ዛሬ በዕለተ መድኃኔዓለም የሰማነው። በጣም ደስ ብሎኛል። የእውነት እጅግ በጣም ደስ ብሎኛል። ያለፈው በተለይ ከግንቦት 1 በኋላ ትግሉ አካባቢ ላለን ወይም ለትግሉ ቅርበት ላለን ሰዎች አስጨናቂ ጊዜ ነው የነበረው። አንድነት ለምንፈልግ፣ ትብብር ለምንፈልግ፣ በዚህ ትግል ማለት ምንም አይነት ግላዊ interest የሌለን ሰዎች የመከራ ጊዜ ነው ያሳለፍነው። Social media ው ላይ እንደፈለግን መንቀሳቀስ የማንችልበት፣ ሀሳባችንን በሰዎች ጋር በስልክ በነፃነት ማውራት የማንችልበት አስጨናቂ ጊዜ ነው የነበረው። So ዛሬ ታላቅ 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 ደስታ፣ በጣም ትልቅ ደስታ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። መሪዎቼ በድጋሚ እጅግ በጣም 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 ኮርቼባችኋለሁ። በግል በጣም ኮርቼባችኋለሁ። ድሮም አምናችኋለሁ። አንድ እንደምታደርጉም እርግጠኛ ነበርኩ። ሳይውል ሳያድር ብዙ ዋጋ ሳንከፍል ቃላችሁን ጠብቃችኋል። የጀነራል አሳምነው ጽጌን ቃል ጠብቃችኋል። በዚህ ደስ ብሎኛል። Anyways፣ ወደ መግለጫው በጽሁፍ ወጥቷል። በድምፅም አሁን በርካታ ሚዲያዎች ላይ እየተላለፈ ነው። አንድ የመግለጫውን ላንብብና ስሜቴን እነግራችኋለሁ። የተለየ መረጃ ልሰጣችሁ አልመጣሁም። ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ ይላል። አንድ ሁኑ። ብርጋዴር ጀነራል አሳምነው ጽጌ፣ ትግላችንን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፍን እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው ይላል መግለጫው። አማራነትን የሚጸየፍ ኢትዮጵያዊነትና አማራነት የጎደለውን አውራጃዊነት እንደምንጸየፈው ሁሉ፣ እዚህ ጋር ይችል ልድገማት። አማራነትን የሚጸየፍ ኢትዮጵያዊነትንና አማራነት የጎደለውን አውራጃዊነትን እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትም እናወግዛለን። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር ማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ በብዝሃ ሀሳብ የሚሰራውን ያክል በብዝሃ ሀሳቦች መካከልም ልዩነትና ልዩነትን መቻቻል የሚጠበቁ ጉዳዮች ናቸው ይላል። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። በመሆኑም በቋራ ቃል ኪዳን ድርጅታችን የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውና አይነታቸውን እየቀያየሩ ቢቆዩም በተደረጉ ተደጋጋሚ ውይይቶች በዛሬው ዕለት ማለትም ነሐሴ 27 ቀን 2017 ዓ.ም መቋጫ አግኝቷል። በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል። በውይይታችንም የቋራ ቃል ኪዳንን አድሰናል ይላል። በዛሬው ዕለትም ሙሉ የአፋብኃ የኮማንድ አባላት በተገኘንበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችን አስቀምጠናል። ስለሆነም የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 ማለትም ሰኔ 18 2017 ዓ.ም በድርጅታችን በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ተብሎ የሚጠራ ይሆናል ይላል። በመጨረሻ መላ የአማራ ሕዝብ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ እያሳሰብን በመካከል በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንና ሰራዊታችንን ከልብ ይቅርታ እንጠይቃለን። ትግላችንን በውስጣዊ ዲሞክራሲያዊ፣ በመርህና በድርጅት አሰራሮች ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ፣ ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ነሐሴ 27 ቀን 2017 ዓ.ም። ይሄ የትግሉን ማሸነፍ ለሚፈልጉ ወገኖች ታላቅ ብስራት፣ ለወገን ኃይል ትልቅ ጉልበት፣ ትልቅ አቅም፣ ትልቅ መነሳሳት የሚፈጥር፣ የጠላትን የአብይ አህመድን አስተዳደር ደግሞ ወሽመጥ የሚቆርጥ በጣም ትልቅ ብስራት ነው ማምሻውን አሁን መሪዎቻችን ያደረሱን። So በዚህ ማንም የተሸነፈ የለም። በደንብ መታወቅ ያለበት፣ በደንብ መሰመር ያለበት ማንም የተሸነፈ አካል የለም። በዚህ መግለጫ፣ በዚህ ውይይት፣ በዚህ ድርድር በዚህ ስምምነት የተሸነፈ አካል የለም። የተሸነፈ አካል ቢኖር አንድና አንድ ብቻ የጠላት ኃይል የአብይ አህመድ አስተዳደር። ከዛ ውጭ ከወገን በኩል ፋኖ የሆነ የፋኖ ትግል ደጋፊ የሆነ ሁሉ በዚህ መግለጫ አሸናፊ ነው ብዬ ነው ማምነው እኔ። ሁላችንም አሸናፊዎች ነን። አንድነት የምንፈልግ፣ ማሸነፍ የምንፈልግ፣ ይህ ስርዓት ከስሩ እንዲነቀል የራሳችንን ጠጠር የምናበረከት ሁሉ አሸናፊዎች ነን። በዚህ የተሸነፈ አካል የለም። የተወሰነ በቁጥር ቢሆንም social media ው ላይ እያየው ስለነበረ ነው። ይህ የተሸነፈ አካል የለም። ሁሉም ፋኖ አሸንፏል። አንደኛ አራቱም ድርጅቶች የመሰረቱት ድርጅት ነው። ይሄ በተናጠል አይደለም። በጋራ ቋራ ድረስ ደሳሌ ሲያስብ ሸዋ ከሸዋ 700 ምናምን ኪሎ ሜትር አቆራርጦ፣ በተመሳሳይ ምሬ ከአምባሰል ተራሮች ተነስተው መሀል ለመሀል ጎጃምን ሰንጥቀው ጎንደርን ተሻግረው ሂደው የመሰረቱት ድርጅት ነው። የራሳቸው ነው። በመካከል ገጭንገው ነበር። ይሄ ተፈጥሯዊ ነው፣ የሚጠበቅ ነው። አይደለም ብዙ እጅ ባለበት የአማራ ትግል ይቅርና፣ አዲስ ብዙ ፈተና ውጫዊ ውስጣዊ ፈተና ባለበት ትግል ይቅርና በቢሊዮን በጀት በሚያንቀሳቅሱ ትልልቅ መንግስታት መካከልም እንዲህ አይነት መንገራገጭ ሊፈጠር ይችላል። ተፈጥሯዊ ነው። So ያንን ፈተና ማለፍ ደግሞ የመሪዎቻችን challenge ነበር። አድርገውታል፣ አሳይተውናል። በቃ ስልክ ከ5 ቀን ከ6 ቀን በፊት ተደዋወሉ ብዬ ነበር። ያው እኔ ስላልኩ ነው ምናምን እያልኩ አይደለም። ስልካቸውን ተደዋወሉ፣ ነገር ፈረሰ። በቃ እኮ ምንም በመሪዎቹ መካከል እዚህ ግባ የሚባል ልዩነት አልነበረም። ስለዚህ አሸናፊዎች ሁላችንም ነን። አሸናፊዎች መሪዎቻችን ናቸው። አሸናፊዎች ፋኖች ናቸው። ሁላችንም አሸንፈናል። በዚህ የተሸነፈው ጠላት ነው። ይሄን ማስመር ያስፈልጋል። So አሁን ወደ ውይይት ነው የመጡት። አፋብኃን የማስቀጠል፣ ጥርስ የማውጣት፣ አፋብኃ ተቋማዊ ማለት ሙሉ አፋብኃን የመሰረቱ ተቋማት በአንድ መጥተው እንደገና ውይይቶች የሚቀጥሉ ይሆናል። በመግለጫው ላይ ፋኖ ዮሐንስ ንጉሱ እንዳብራራው ቀጣይ ስራዎች አሉ። የአመራር ምደባ የመሳሰሉ ሌሎች ሌሎች ስራዎች አሉ። ይሄ የተሳካ እንዲሆን በተለይ ማህበራዊ ሚዲያ ያለን ወገኖች ኃላፊነት አለብን። ፍላጎታችን እንደ አንድ አማራ በአንድ ቆመን እንድናሸንፍ ከሆነ እነዚህ መሪዎቻችን በተለይ 13ቱም የኮማንድ አባላት ተረጋግተው እንዲወስኑ፣ ተረጋግተው እንዲያስቡ፣ የተሻለው እንዲያደርጉ እድል ልንሰጣቸው ይገባል። እድል መስጠት ብቻ ሳይሆን ልንደግፋቸው ይገባል። Social media ው ላይ የሚራገበው ነገር መቀነስ አለበት። አሊያ ግን በመሰለኝና ደሳለኝ አሁንም የመጣው አይነት ግለት የምናስቀጥል ከሆነ ሌላ ፍላጎት አለን ማለት ነው። አንድነቱን አንፈልገውም ማለት ነው። በሌላ ቋንቋ አንድነቱን አንፈልገውም ማለት እንድናሸንፍ አይፈለግም ማለት ነው። በተናጠል የምታሸንፈው ነገር የለም። ሰሞኑን ተናግሬያለሁ። ከአማራነት መርህ ዝቅ ካልክ ትፈጠፈጣለህ። ለሁለት፣ ለሶስት፣ ለአራት፣ ለአምስት ይሰነጠቃል። አለኝ የምትለው ክፍለ ሀገር ለሁለት፣ አለኝ የምትለው አንተ ይዘው የምትወጣው ለሁለት የተከፈለው እንደገና ለሶስት ለአራት ቀበሌ ድረስ ይወርዳል። መከፋፈልን በቦታው ካቆየው እየወረደ ነው የሚሄደው፣ ታች ቀበሌ ድረስ ይመጣል። ይሄን ደግሞ እያየን ነው። So ይሄ ነገር እዚሁ መቀጨት ስላለበት እና እዚሁ መቋጨት ስላለበት የአማራ ብሔርተኝነትን ብቻ መርሁን መሰረት አድርገን መጓዝ አለብን። ለዚህ ደግሞ መሪዎቻችን ዛሬ ትልቅ ነገር ይዘውልን መጥተዋል። የመሪያቸውን የጀነራል አሳምነው ጽጌን ቃል ጠብቀዋል። አንድ ሁኑ፣ ያንን ቃል ተግብረዋል። ስለዚህ እንደግፋቸው ነው። ቀሪ ስራዎች አሉ፣ የአመራር ምደባ አለ፣ ሌሎች ስራዎች አሉ። በትክክል ድርጅቱ ጥርስ ኑሮት የምንፈልገው አይነት ተቋም እንዲሆን፣ ሁላችንንም የሚሰበስበን አይነት ተቋም እንዲሆን የሁላችንም ግዴታ አለብን። በተለይ ሚዲያ ላይ ያለን፣ social media ላይ ያለን ወገኖች፣ በተመሳሳይ መሪዎቼም እናንተን መድፈር ባይሆንም ለእናንተ ያለኝ መልእክት አሁንም ስልኩን እርሱት። የዲያስፖራ ዋትሳፕ አስወግዱ ማለት ባልችልም አታዳምጡ፣ ግድ የላችሁም። ሰሞኑን ተናግሬያለሁ። አንተ ጋር የከፋ ነገር ቢፈጠር ስልኩን switch off አድርጎ የሚጠፋ ዲያስፖራ ነው ያለው። ጀግና ነበር ሁሌ በልባችን እናስባለን ምናምን የሚል አንድ ፎቶ ለጥፎ ነው የሚጠፋ። እሱ ጉዳዩ አይደለም። እሱ ለዚህ ሌላ ህይወት አለው። ያንተ ግን እዚህ ዋነኛ ህይወት አንድ ነፍስህን አስይዘህ እየታገልክለት ያለ ትግል ነው። So የዲያስፖራውን ይሄን ምክር ምናምን ዝክር የሚባለውን ነገር ለጊዜው አዳምጡ፣ ግን ቦታ አትስጡት። ማለት አንድ ወዳጅነት ሊቋረጥ ስለማይችል። ከዛ ባሻገር ግን እኔ ቢሆን ጥሩ የሚመስለኝ፣ አሁንም ቢሆን ጥሩ የሚመስለኝ እንደ አፋብኃ አማካሪ ኮሚቴ የሚያስፈልገው ይመስለኛል። በሰል ያሉ፣ ምራቅ ዋጥ ያደረጉ፣ ትግልን ብቻ መሰረት ያደረጉ፣ አማካሪዎች፣ የምሁራን ስብስብ የሚያስፈልግ ይመስለኛል። ቁጥር ሳይበዛ በተወሰነ ቁጥር ተገድቦ ፖለቲካውን የሚያውቁ፣ የሚረዱ፣ በአንድነት የሚያምኑ፣ ሰፈር ካምፕ ውስጥ ያልገቡ፣ የተለየ interest የሌላቸው ሰዎች ማቋቋም ጊዜ የሚሰጠው ስራ አይመስለኝም። የሚያማክራችሁ ሰው ያስፈልጋችኋል። አዎ፣ ሀገር መምራት የምትችሉ መሪዎች እዚህ ስብስብ ውስጥ እንዳላችሁ አውቃለሁ። ግን ደግሞ አቅም ያላቸውን ሰዎች ሰብሰብ አድርጎ ማማከሩ የሚከፋ አይመስለኝም እና አሉ፣ በዲያስፖራው ማህበረሰብ ውስጥም ይሁን አገር ቤት አቅም ያላቸው ሰዎች አሉና የተወሰነ ቁጥር ያለው የምሁራን ስብስብ በአማካሪነት ቢኖር እኔ ጥሩ እድል ይመስለኝ ማለት ጥሩ አጋጣሚ ይመስለኛል። ይህን የጀመራችሁትን ነገር ለማስቀጠል ሀሳብ የሚሰጥ፣ ሀሳብ የሚያዋጣ አካል በጎን ብትመድቡ የሚል አንድ የወንድማዊ የታዛዣችሁ ምክር አለኝ። ሌላው ምንድነው? በአማራ ትግል እኔ ማምነው በአማራ የትግል ሜዳ ውስጥ አንድ የጠላት ኃይል ብልጽግና፣ አንድ የወገን ኃይል የፋኖ ኃይል ብቻ ነው መኖር መቻል ያለበት። So አሁን ያለው አሰላለፍ ሶስት ኃይል ነው የሚሆነው። እሱ ልክ አይደለም። አፋብኃን አሁን የአመራር ምደባ ጨርሱና ወደ አፋሕድ መሄድ አለባችሁ። አርበኛ ዘመነ ካሴ እንደነገረን ሰሞኑን በመግለጫው ቀጣይ አፋሕድ ጋር በቃ ይበቃል፣ ያለፈው ሆኗል። መካሰስ፣ መወቃቀስ ምናምን ትግሉን ለማሸነፍ አይረዳንም። አሸናፊ እንድንሆን ከዛሬ ነው መጀመር መቻል ያለብን። በዚህ አጋጣሚ እኔ እንደው ሐቁን ተናግሮ ማለፍ እፈልጋለሁ። ባለፈው አርበኛ ዘመነ ካሴ የአንድነቱን መልእክት ካስተላለፈ በኋላ ከአፋሕድ የሚዲያ ክንፍ ያየሁት የትብብር መንፈስ አለ። ይሄ በጣም ደስ የሚል እኔ ተገርሜ ነው ሳያችሁ የነበረው። የአፋሕድ ደጋፊዎች ስትሰጡት የነበረው ምላሽ፣ social media ላይ የነበረው reaction በጣም ደስ ይላል። ለአንድነት ለትብብር ሁላችንም ከችግር ተምረናል ብዬ አስባለሁ። ሲያትል በነበረው የኢትዮጵያውያን እግር ኳስ ላይ ብዙዎቻችሁ ጋር ለመገናኘት ጥረት አድርጌያለሁኝ። ጋዜጠኞች፣ አክቲቪስቶች፣ ፖለቲከኞች፣ አፋሕድ ውስጥ ያላችሁ ብዙዎች ጋር ለተወሰነ ለተወሰነ ደቂቃ ቢሆን እያወራን ነበርና ብዙዎቻችሁ አንድነት ፈላጊ እንደሆናችሁ በዚህ በልዩነቱ እንደተንገሸገሻችሁ አይቻለሁና አሁንም አብረን መቆም ያስፈልጋል፣ ትብብር ያስፈልጋል። በአማራ ምድር አንድ የወገን ኃይል ይፋ እስኪሆን ድረስ፣ እስኪጠናቀቅ ድረስ መተጋገዝ፣ ሁላችንም በየፊናችን አዎንታዊ አስተዋጽኦ ማበርከት መቻል አለብን። ሁለት ህዝብ የለንም፣ አንድ ህዝብ ነው ያለን። ካለፈው ችግር መማር ይገባል። እያየሁ ነው የአፋሕድ ሰዎች በተለይ የ social media ው ክንፍ በጣም ጥሩ ስሜት፣ ጥሩ መነቃቃት፣ ጥሩ የአንድነት የትብብር መንፈስ ነው ያለው። ከዚህኛውም በኩል ከአፋብኃም በኩል ጠንከር ያለ ምላሽ እየተሰጠ ነው። ተመሳሳይና አንድ የወገን ኃይል ከአንድ የጠላት ኃይል በውጊያው በቀጣይ እንደዛ ነው መደረግ ያለበት። ጊዜ ሳይወስድ ይህ ጦርነት ከክልላችን ወጥቶ ህዝባችን እየተጎዳ ነው። ህዝባችን እየደቀቀ ነው። በጣም ብዙ የከፋ ጉዳት እየደረሰ ነው። እንዲህ በቃል የሚገለጽ አይደለም እና ከቀጠናችን ጦርነቱ ሊወጣ የሚችለው ስንተባበር፣ አንድ ስንሆን ነው። በቀጣይ ይህንን ፈተና መሪዎቻችን ያሳኩታል ብዬ አምናለሁ። አርበኛ ዘመነ ካሴ፣ አርበኛ ምሬ ወዳጆ፣ አርበኛ ደሳለኝ ሲያስብ ሸዋ፣ አርበኛ ሀብቴ ወልዴ፣ በተመሳሳይ አርበኛ እስክንድር ነጋ፣ እንዲሁም አርበኛ መከታው ማሞ፣ አርበኛ ደረጀ በላይ፣ አርበኛ ኮሎኔል ፈንታሁን ሙሀባ አንድ የሆነ አማራዊ ተቋም እንደምታመጡልን ተስፋ እናደርጋለን። እንጠብቃችኋለን። ሁላችሁም የኛ መሪዎቻችን ናችሁ። እንኳን ደስ ያለን። በጣም ደስ ብሎኛል። እንደው ዝም ብዬ ደስታዬን ለመግለጽ ያክል ነው የገባው። የመበሻሸቅ አይነት ስሜትም የለኝም። እኔ በግለሰብ ደረጃም በቡድን ደረጃም ጠላት የለኝም። ያለኝ አንድ መንግስታዊ ሽብር ቡድን ነው። በዚህ ሰዓት የኔ ጠላት የአብይ አህመድ አስተዳደር ብቻ ነው የኔ ጠላት። ያ ጠላትን እስኪወድቅ ድረስ፣ ግብዓተ መሬቱ እስኪፈጸም ድረስ አቅሜ የፈቀደውን ያክል ለማድረግ እንቅልፌን አልተኛም ወይም አልዝልም። በተመሳሳይ በርካታ በትግል ውስጥ ያላችሁ የኔ ጓደኞቼም ይህን እንደምታደርጉ አምናለሁ። በጎ አስተዋጽኦ እናድርግ። Social media ው ላይ የልዩነቱን መነቃቀፉን እንተው፣ እናቁምና አዎንታዊ አስተዋጽኦ እናበርክት የሚል መልእክት ነው ያለኝ። በጣም ደስ ብሎኛል። በዕለተ መድኃኔዓለም የእውነት ልባዊ ደስታ ተሰምቶኛል። እንግዲህ እንደኔ ደስ ያላችሁ ወገኖች ሁሉ እንኳን ደስ ያለን። ቀሪ ስራዎች ደግሞ ተጠናቀው ድርጅቱ ጥርስ ያለውና በትክክል በትክክል የአማራን ሕዝብ የሚወክል አንድ አማራዊ ተቋም አፋሕድን ጨምሮ መስርታችሁ እንደምታሳዩን አምናለሁ። በጣም አመሰግናለሁ። ሰላም ሁኑ።
እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን።
እንግዲህ ላለፉት 7 ወራት ባለፋችሁበት ሁኔታ አልፋችሁ፣ እናንተም አሰልጣኞቻችሁም ብዙ ደክማችሁ፣ እኛም በቻልነው ልክ ብዙ ትኩረት ሰጠነው የተደከመበት ነገር ውጤት አምጥቶ ለዛሬው ቀን በመብቃታችሁ እጅግ በጣም ደስ ብሎኛል። እንኳን አደረሳችሁ፣ እንኳን ለዚህ አበቃችሁ ማለት ፈልጋለሁ። ተመሳሳይ ኃይል ፈጠራ ስራው ይቀጥላል። ይህን ኃይል የምንገነባው በየጊዜው በየቦታው እንዲህ አይነት ኃይል የምንፈጥረው ለዛሬ ትግላችን አስፈላጊ ስለሆነ ብቻ ሳይሆን ነገም የምንፈጥረው የግዙፉ አማራዊ ፕሮጀክታችን እርሾ ስለሆነ አጠናክረን እንቀጥላለን። በተረፈ ራስን ማሰልጠን፣ ራስን ማብቃት፣ በተቻለ መጠን ዘመናዊ እና አሉ የሚባሉ መሳሪያዎችን መታጠቅ እኛ ላይ ያዝነው አይነት ትግል ወሳኝ እንደሆነ ይታወቃል። ከምንም በላይ ግን ሺህ አይነት መሳሪያ ቢኖረን፣ ሚሊዮን ሰራዊት ቢኖረን፣ በአስተሳሰብ ደረጃ፣ በወኔ፣ በሞራል ስንቅ፣ በጽናት ብቁ ካልሆን ብዙም ዋጋ ያላቸው አይደሉም የሚሆኑ የሰው ኃይሉ መሳሪያው። እና ሁላችሁም እንደምትታዘቡት የኢትዮጵያን ፖለቲካ፣ የአማራን ፖለቲካ ተገፍቶ ተገፍቶ የመጨረሻው ጠርዝ ላይ ቆሞ ነው ያለው። በዚህ ወቅት ላይ እንደ ድርጅት፣ በዚህ ወቅት ላይ እንደ አማራ የምንሰራው ስራ እጅግ በጣም ወሳኝ ነው የሚሆነው። ወይ ተስፈንጥረን የምንፈልገው ቦታ ላይ ስንመኝ የኖርነው ብዙ ዋጋ የከፈልንበት ቦታ ላይ በአጭር ጊዜ እንደርሳለን። ካለዛ ደግሞ መንገዱ አንዳላች ስለሆነ ብዙ ዋጋ እንከፍላለን። ስለዚህ መጽናት፣ ስለዚህ ሁልጊዜ በጎ መሆን፣ ስለዚህ ሁልጊዜ ለጓድ ወንድም መሆን፣ የምር መኖር፣ የምር መጥረት፣ የምር መድከም፣ ዝና፣ ክብር፣ ጥቅም ወዘተ ሰዋዊ ፍላጎቶች ሳይዙ ለዚህ ትግል ታማኝ መሆን፣ ለአማራ ሕዝብ ታማኝ መሆን፣ ለእግዚአብሔር ታማኝ መሆን ከውጤት ያደርሳል። ስለዚህ በርቱልኝ፣ በርቱልኝ። ድርጅታችን በቅርብ ርቀት ራሱን የቻለ ሪፎርም ያካሂዳል። ሪፎርም የሚሰራ ይሆናል። አጠቃላይ የአማራን ትግል ለመሰብሰብ ሌት ተቀን እየሰራን ያለ ነው። ትግሉን ከሰበሰብ የአጠቃላይ ድላችን ነገር ያን ስንዝር ርቀት ጉዳይ ብቻ ነው የሚሆነው። በዛም የተነሳ ብዙ ጊዜያችን ሰጠን እየሰራን ነው የምንገኘው። ጎን ለጎን እንደ አማራ ፋኖ በጎጃም ደግሞ መሰራት የሚገባው ብዙ ስራ እንዳለ እናውቃለን። እሱን ለማድረቅ እሱን ለማረም እየተጋን ነው የምንገኘው። እናንተ በርቱ፣ እግዚአብሔር ይጠብቃችሁ፣ ለድል ያብቃን። ሰላም ሁኑልኝ።
ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ።
ጠይቅ እናትህን። ቢቀይር አንድ ሆን። ወይ ነብሮ ወይ ነብሮ፣ ወይ ነብሮ።
ይለያል ዘንድሮ፣ ይለያል ዘንድሮ። መች ተዋጋና ያሸዋል ገና፣ መች ተዋጋና፣ መች ተዋጋና ያሸዋል ገና፣ መች ተዋጋና ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና። መች ተዋጋና፣ መች ተዋጋና ያሸዋል ገና፣ መች ተዋጋና፣ መች ተዋጋና ያሸዋል ገና፣ መች ተዋጋና፣ መች ተዋጋና ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና፣ ያሸዋል ገና።